እንደምናመሻችሁ። ይህ ከኢትዮጵያ ሶማሌ ክልል የሚተላለፍላችሁ የአማርኛ ቋንቋ የዜና ሰዓታችን ነው። በዜናችን ላይ የሀገር ውስጥ፣ የውጭ እንዲሁም የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። ህይወት ካሳሁን አብሬያችሁ ቆያለሁ። በቅድሚያም የሀገር ውስጥ ዜናዎች። የቤት እንስሳትን በሚያጠቃው በሽታ ዙሪያ በጅጅጋ ከተማ ስልጠና ተጀመረ። አብላጫው የማህበረሰብ ክፍል አርብቶ አደር በሆነባቸው እንደ ኢትዮጵያ ሶማሌ ክልል በእንስሳት ሀብታቸው ተጠቃሽ ቢሆኑም በከብቶቻቸው ላይ በሚደርሰው የተለያየ በሽታ ለችግር ሲጋለጡ ይስተዋላል። ዘሪሁን አድማሱ።
የኢትዮጵያ ሶማሌ ክልል እንስሳት ሰብልና ገጠር ልማት ቢሮ ያዘጋጀው የእንስሳት ሰውነትን በማቁሰልና በማቀንጨር የሚያጠቃውን በሽታ በመከላከል በሚቻልበት መንገዶች ላይ የተዘጋጀ ስልጠና ተጀምሯል። ከክልሉ ሰባት ወረዳዎች የመጡ የተለያዩ የቢሮ ኃላፊዎች እንዲሁም ከፌዴራል አርብቶ አደር ሚኒስቴር ጎራባቻ አካባቢ የመጡ ወደ 75 የሚደርሱ ተሳታፊዎች ተካፍለውበታል። በዚህ የቤት እንስሳትን በማቆሳሰልና በማቀንጨር ክፉኛ በሚያጠቃው በሽታ የተሻለ ግንዛቤ በመፍጠር መከላከል በሚቻልባቸውና በአጭር ቀናት የጠለቀ ግንዛቤን በመፍጠር በየወሩ ስለ በሽታው መረጃ በመሰብሰብ ሲልም ለአካባቢው አርብቶ አደሮች ግንዛቤ በመፍጠር ችግሩን እንደ ሀገርም እንደ ክልልም ዘላቂ መፍትሄ ማግኘት ላይ ስልጠናው ትኩረት አድርጓል። ስለ ስልጠናው አጠር ያለ መግለጫ የሰጡን የኢትዮጵያ ሶማሌ ክልል እንስሳት ሰብልና ገጠር ልማት ምክትል ቢሮ ኃላፊ አቶ አሊ ኡመር በሽታው የአርብቶ አደር እንስሳትን በማጥቃት በሚያደርስባቸውን ጉዳት በመከላከል ላይ የተመረኮዘ ነው በማለት ገልጸውልናል።
Mashruucan ujeedada loogu talagalay waxa weeyaan, mashruucan waxaa la yidhaha PPR ba la yidhaha, Soomaaliduna waxay u taqaanaa susun hamba keligii cune xanuunka la yidhaha u taqaanaa. Wuxuu ku dhacaa xoolaha adhiga iyo riyaha marka la yidhaha ayuu ku dhacaa. Dhibaatadiisuna wuxuu keenaa in bulshada uu aada u wiiqo, uu dhibaato u keeno, xoolahooga uu wiiqo, uu dhammaystiro. Dhibaatada markaas waxaa loogu talagalay in laga dabargooyo deegaankeenna iyo deegaanada dalkeennaba, gaar ahaana iyo geeska Afrika oo dhanba. Marka waxaa qaatay xafiiskan federaalka iyo UN-ta, European Union la yidhaaho ayaa mashruucan fulinaya.
ይህ ስልጠና BBR በመባል ሲጠራ በተዛማጅ እንስሳትን በማቁሰል በማቀንጨር የሚያጠቃ ልንለው እንችላለን። አብዛኛውን ጊዜ የቤት እንስሳትን ያጠቃል። የሚያስከትለውም ችግር በአርብቶ አደሩ አካባቢና በዚህ መስክ የተሰማሩ የማህበረሰብ ክፍሎች ላይ ኢኮኖሚያዊ ችግር ያስከትላል። ስለዚህም ለማህበረሰቡ የበሽታው ምንነት፣ አይነትና ምልክቱን በማስረዳት ቅድመ መከላከል እንዲያደርጉ አሊያም ምልክቱን ባዩ ጊዜ ቶሎ ሪፖርት እንዲያደርጉና አስፈላጊውን ክትባትና እገዛ በአፋጣኝ እንዲደርሳቸው ያስችላል። በዚህም መሰረት ይህ አይነቱ ስልጠና በየ6 ወሩ ይደረጋል።
ስልጠናውም በኢትዮጵያ ሶማሌ ክልል እንስሳት ሰብልና ገጠር ልማት ቢሮ ባለሙያዎች የሚሰጥ ሲሆን በሽታውን በመከላከል በሚያስችሉ ስትራቴጂዎች የበሽታውን መንስኤና በተዛማጅም ክትባት አሰጣጥ ወቅት መደረግ ስለሚገባቸው ጥንቃቄና ስለሚያጋጥማቸው ችግሮችና መፍትሄዎቻቸው ላይ ያተኮረ ነው። ይህ እንስሳትን የማቁሰልና የማቀንጨር በሽታ የማጥፋት ዘመቻው እንደ አውሮፓውያን አቆጣጠር ኤፕሪል 2016 መጀመሩ ይታወቃል።
የኢትዮጵያ ሶማሌ ክልል ዲያስፖራዎችን በመቀበልና በኢንቨስትመንት እንዲሳተፉ በመደገፍ ብዙ ስራዎች እየተሰሩ ይገኛሉ። በጅጅጋ ገራድ ውልዋሎ ኤርፖርትም አቀባበል የተደረገላቸው አቶ አብዱራህማን ሼህ ሁሴንና አቶ አብዱል ፈታ ጀግሬ ለዚህ ምስክር ናቸው። ወግደረስ ጤናው ዝርዝሩን አዘጋጅቶታል።
በጅጅጋ ገራድ ዊልዋል ኤርፖርት አቀባበል የተደረገላቸው የኢትዮጵያ ሶማሌ ተወላጅ ዲያስፖራ የሆኑት አቶ አብዱራህማን ሼህ ሁሴንና አቶ አብዲ ፈታህ ጅግሬ ሲሆኑ ለረዥም ዓመታት ሲኖሩበት ከነበረው አሜሪካ ወደ ትውልድ ሀገራቸው ገብተዋል። ለዲያስፖራዎቹ አቀባበል ያደረጉት የኢትዮጵያ ሶማሌ ክልል የውሃና የመስኖ ተፋሰስ ምክትል ቢሮ ኃላፊ የሆኑት አቶ አብዱራህማን ውራግቴና የኢትዮጵያ ሶማሌ ዲዛይንና ቁጥጥር ቢሮ ኃላፊ የሆኑት አቶ መሐመድ የሱፍና የተለያዩ የሀገር ሽማግሌዎች ናቸው። ከዲያስፖራዎቹ አቀባበል በኋላም ኃላፊዎቹ ለሚዲያችን እንደገለጹት ከእናት ምድራቸው ብዙ ጊዜ የራቁትን ወንድሞቻችንን የመቀበል ስርዓት እንደሆነና እየተካሄደ ያለውን ልማትና እድገት እንዲያዩና የበኩላቸውን እማኝነት እንዲሰጡ ማስቻል ነው ብለዋል።
Waxaan halkan u nimid inaan soo dhaweyno wafdi qurba jooga oo nooga yimid waddanka Maraykanka.
Wafdigaasoo leenahay kusoo dhowaada waddankiinnii hooyo, gacmo furanna kusoo dhowaada, horumarka deegaanka iyo developmentiga ka jirana nala arka. Marka waxaan leenahay welcome.
ዛሬ እዚህ ኤርፖርት የመጣነው ለረዥም ዓመታት በአሜሪካን ሀገር ሲኖሩ የነበሩት ወንድሞቻችንን ለመቀበል ሲሆን በድጋሚም እንኳን ደህና መጣችሁ እንላለን። ቀጥሎም እየተካሄደ ያለውን ልማትና እድገት እዩት፣ ተሳተፉበት ለማለት እወዳለሁ። ወንድሞቻችን እንኳን ደህና መጣችሁ እላለሁ። ገና እዛ እያሉ በክልሉ እየታየ ስላለው ሰላምና ጸጥታ እንዲሁም ፈጣን እድገትና ልማት መገረማቸውንና መጥተው ለማየት መጓጓታቸውን እያወራን ነበረ። እነሆ ካሉበት ስራቸውን ትተው በመምጣት እነሱም በልማትና እድገቱ ላይ የራሳቸውን ድርሻ ለመወጣት ፍላጎታቸውን አሳይተዋል። እናም በድጋሚ እንኳን ወደ እናት ምድራችሁ በሰላም መጣችሁ ለማለት እወዳለሁ።
የክልሉ ተወላጅ ዲያስፖራዎችም በተደረገላቸው አቀባበል መደሰታቸውንና የክልሉ መንግስት እያከናወነ ባለው ልማት እነሱም በበኩላቸው የልማቱ ተሳታፊ እንደሚሆኑ ገልጸዋል።
Waxaan aad iyo aad ugu faraxsannahay maaragtay jawigan aan la kulannay maanta, soo dhoweyntan qof kasta waan uga mahad celinayaa. Run ahaantii aniga saaxiibkay Cabdifataax Jigre oo magaalada Minneapolis ka nimid aad iyo aad baan ugu faraxsannahay waxaanu meeshan kala kulannay.
እውነት እላችኋለሁ፣ ገና ስወርድ ባየሁትና በተደረገልኝ አቀባበል ልቤ በጣም ተደስቷል። እኔና ጓደኞቼ ከአሜሪካ ሚኒያፖሊስ ነው የመጣነው። እናም እድገቱና ለውጡ ገና በከተማ ውስጥ ገብተን ብዙ ሳናይ ኤርፖርቱ ብቻ ይመሰክራል።
Waxaan aad ugu faraxsanahay maanta soo dhoweynta naloogu sameeyey Garaad Wiilwaal Airport. Aad iyo aad baan ugu faraxsanahay. Horumarkuna waa wax iska cad, waana la arkayaa.
በገራድ ዊልዋል ኤርፖርት በተደረገልን አቀባበል በጣም ደስ ብሎኛል። እዛ ሆነን የሰማነው ለውጥና ልማት ነጋሪ የሚያስፈልገው አይደለም፣ በግልጽ የሚታይ ነው። እኛም አቀባበሉን በሙሉ ልብ ተቀብለነዋል።
ዛሬ በመላው ዓለም የሚገኙ ትውልደ ኢትዮጵያ ሶማሌ ዲያስፖራዎች በክልሉ ልማት ላይ ከፍተኛ ተሳትፎ እያደረጉ እንደሆነ የሚታወቅ ሲሆን የክልሉ መንግስትም ኢንቨስት ለሚያደርጉና ለሚያለሙ ዲያስፖራዎች በርካታ ድጋፎችን በማድረግ ላይ ይገኛል።
በኢትዮጵያ የመጀመሪያው የሆስፒታሊቲ የስራ ክፍት ሁነት ተካሂዷል። ዘላለም ሙሉ ተጨማሪ አለው።
የአዲስ አበባ ሆቴል ባለቤቶች የንግድ ዘርፍ ማህበራት ከኦንፓይንት ማኔጅመንት ሶሉሽን ጋር በመተባበር በሀገራችን የመጀመሪያ የሆነውን የሆስፒታሊቲ የስራ ዕድል አገናኝ ሁነት በኢንተርኮንቲኔንታል ሆቴል አካሄደ። በመክፈቻው ንግግር ያደረጉት የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ወልደ ማርያም እንደተናገሩት እያደገ የመጣውን የሀገራችንን የሆቴልና ቱሪዝም ዘርፍ ለማሳደግ መንግስት ከሚመለከታቸው ባለድርሻ አካላት ጋር በመሆን በርካታ ስራዎች እየሰራ መሆኑን ተናግረው ይህ ዛሬ የተጀመረው በዘርፉ የሚገኙትን አሰሪና ሰራተኞችን ማገናኘት ዓላማ ያደረገ በመሆኑ የሚያበረታታ ነው ብለዋል። የፕሮግራሙ አዘጋጅ የሆኑት የአዲስ አበባ ሆቴል ባለቤቶች የንግድ ዘርፍ ማህበራት ስራ አስኪያጅ አቶ ቢኒያም ብስራት እንደተናገሩት በአሁኑ ወቅት የሀገራችን የሆቴልና ቱሪዝም ልማት ዘርፍ ለማፋጠን ብሎም አገሪቱ እንደ አውሮፓውያኖቹ አቆጣጠር በ2020 ከአፍሪካ አምስት ምርጥ የቱሪስት መዳረሻ ሀገሮች አንዷ ለማድረግ በመንግስት በኩል የተለያዩ ስራዎች እየተሰሩ እንደሆነም ተናግረው የዚህ አካል የሆነው ይህ ዝግጅት ከ3000 እስከ 5000 የሚገመቱ በዘርፉ የሰለጠኑ ስራ ፈላጊዎች በማህበራቸው አባል በሆኑ 115 ሆቴሎች ስራ እድል ይፈጠራል ብለዋል። ይህ አጋጣሚ በዘርፉ ያሉ አዳዲስ የስራ እድሎችን ለቀጣሪና ለተቀጣሪ መልካም አጋጣሚም ይፈጥራል ብለዋል። ማህበሩም በዘርፉ የሚታየውን የሰለጠነ የሰው ኃይል ችግር ለመቅረፍ ዓለም አቀፍ ደረጃውን የጠበቀ የሆቴልና የቱሪዝም የትምህርት ተቋም ለማቋቋም የመነሻ ጥናት ማጠናቀቁንም ገልጸዋል።
ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው ዘገባዎች እናልፋለን። ኦክስፋም በሃይቲ ሰራተኞች ለፈጠሩት የወሲብ ቅሌት ይቅርታ ጠይቋል። ዘላለም ሙሉ ዝርዝሩን እንደዚህ አዘጋጅቶታል።
Oxfam's senior officials came to Parliament knowing they were in for a grilling.
እንደ አውሮፓውያኖች አቆጣጠር በ2010 በሃይቲ በደረሰው የመሬት መንቀጥቀጥ የደረሰውን የሰብአዊ ቀውስ ተከትሎ ለእርዳታ የገቡት የኦክስፋም ሰራተኞች ከወሲብ ቅሌት ጋር በተያያዘ ክስ ሲቀርብባቸው ቆይቷል። ይህንንም ተከትሎ ኦክስፋም በይፋ ይቅርታ ጠይቋል። ጉዳቱ የከፋውን የመሬት መንቀጥቀጥ ተከትሎ በሀገሪቱ ለረድኤት ስራ የተመደቡት የኦክስፋም ሰራተኞች ለወሲብ ክፍያ ሲፈጽሙ እንደነበር የተረጋገጠው በዚህ ወር መጀመሪያ ነበር። የኦክስፋም ክልላዊ ዳይሬክተር ሲሞን ታይስሀረስት በሃይቲ የፕላንና የውጭ ትብብር ሚኒስትር ኦቪየል ፍሌዮራንት ጋር በ2011 ላይ ስለተፈጠረው ክስተት ተገናኝተው መነጋገራቸውን ገልጸዋል።
ዳይሬክተሩ አክለውም የሃይቲ መንግስት ለሚያደርገው ተጨማሪ ማጣራት ተቋማቸው እንደሚተባበር ነው ያረጋገጡት። ይህንን ተከትሎ ኦክስፋም ባካሄደው የውስጥ ምርመራ ሰባት ሰራተኞቹ ድርጅቱን መልቀቃቸውን አስታውቋል። አራት ሰራተኞች በቀጥታ ሲባረሩ የሃይቲ ዳይሬክተር በመሆን ያገለግል የነበሩትን ሮናልድ ቫን ሁዋንን ጨምሮ ሶስት ግለሰቦች በፈቃደኝነት ስራ መልቀቃቸውን ገልጸዋል። ከዚህ ጋር በተያያዘም ምስክሮች እየተመረመሩ ከነበሩ የኦክስፋም ሰራተኞች ዛቻ እንደደረሳቸው ነው ያመለከቱት። የተፈጸመው ድርጊት የድርጅቱን ክብርና በእርዳታ ስራ ላይ የተሰማሩ ድርጅቶችን ሊጎዳ እንደሚችልም ተነግሯል። የኦክስፋም ስራ አስፈጻሚው ማርክ ጎልድሪንግሃም ባለፈው ሳምንት በእንግሊዝ ፓርላማ አባላት ጥያቄ ቀርቦላቸው ስራ አስፈጻሚው ኦክስፋም ባደረሰው ጉዳት የሃይቲ መንግስት ይቅርታ ጠይቀዋል። በተያያዘም የወሲብ ቅሌት ጉዳይ ከተሰማ በኋላ ወደ 26 የሚጠጉ አዳዲስ አስተዳደራዊ ጥሰቶችን ለድርጅቱ መቅረባቸውም ተነግሯል።
In the chaotic aftermath of Haiti's earthquake,
ደቡብ ኮሪያ በአሜሪካ ጋር ልታካሂደው የነበረውን ወታደራዊ ልምምድ ማራዘሟን ተናግራለች። ልምምዱ መቼ እንደምታካሂድ ከሚያዝያ ወር በፊትም መግለጫ እንደምትሰጥ ተናግራለች። ተጨማሪ አለን። ደቡብ ኮሪያ ከአሜሪካ ጋር የምታደርገውና ለሌላ ጊዜ የተዘዋወረው ወታደራዊ ልምምድ በእርግጥ መቼ እንደሚካሄድ ከሚያዝያ ወር በፊት ይፋ እንደምታደርግ ገልጻለች። ሁለቱ ሀገራት የሚያደርጉትን መደበኛ ወታደራዊ ልምምድ ደቡብ ኮሪያ እያስተናገደች ካለችው የዊንተር ኦሎምፒክ በኋላ ለማድረግም ተስማምተው ነበር። ሀገራቱ ወታደራዊ ልምምዳቸውን ለሌላ ጊዜ ማዛወራቸውን ተከትሎም ሰሜን ኮሪያ በዊንተር ኦሎምፒክ ውድድሩ ለመሳተፍና ከደቡብ ጎረቤቷ ጋር የፊት ለፊት ውይይት ለማድረግ መስማማቷም አይዘነጋም። የደቡብ ኮሪያ መከላከያ ሚኒስትር ሶንግ ያንግ ሙ ለሀገሪቱ ፓርላማ እንዳስታወቁት ግን ፒዮንግያንግን በኦሎምፒኩ ማሳተፏ ከወታደራዊ ልምምዱ መዘዋወር ጋር አይገናኝም ነው ያሉት። ሰሜን ኮሪያ ሁለቱ ሀገራት ለሌላ ጊዜ ያዛወሩትን ወታደራዊ ልምምድ ለማካሄድ ከወሰኑ እሷም ስራ ፈታ እንደማትቀመጥ ተናግራለች። አሜሪካና ደቡብ ኮሪያ መደበኛ ወታደራዊ ልምምዱን የሚያደርጉ ሲሆን በልምምዱም 17 ሺህ የዩናይትድ ስቴትስ ወታደሮችና 300 ሺህ የደቡብ ኮሪያ ወታደሮች እንደሚሳተፉ ነው የተገለጸው። ዘገባውን ያስነበበን አልጀዚራ ነው። የሶሪያ መንግስት ጦር በምስራቃዊ ጉታ እየደረሰ ያለውን የጦር ጥቃት ተጠናክሮ በመቀጠሉ የበርካቶችን ሕይወት ችግር ውስጥ ከቷል። በሶሪያ መንግስት ባለፉት 2 ቀናት በተወሰደ የጦር ጥቃት የ250 ሰዎች ሕይወት ማለፉ ተነግሯል። አብይ ግርማ ተጨማሪ አለው።
በሶሪያ መንግስት ወታደሮች በንጹሐን ዜጎች ላይ እየደረሰ ያለው የጦር ጥቃት ማክሰኞ ዕለትም ቀጥሎ ለበርካቶች ሕይወት መጥፋት ምክንያት ሆኗል። በትላንትናው ዕለት ብቻ በመንግስት ወታደሮች በተወሰደ እርምጃ በምስራቃዊ ጉታ ከ100 በላይ ንጹሐን ዜጎች ሕይወት ሊያልፍ ችሏል። ጥቃቱ 48 ሰዓታት ባልሞላ ጊዜ ውስጥ የሟቾችን ቁጥር 250 አድርሶታል። በሶሪያ የሚገኝ አንድ የሰብአዊ መብት ተሟጋች ተቋም በ2013 ዓ.ም. በሶሪያ ከደረሰው የጅምላ ጭፍጨፋ ወዲህ ከፍተኛ የሟቾች ቁጥር የተመዘገበበት መሆኑን ጠቅሷል። በዩናይትድ ኪንግደም የሚገኝ የሰብአዊ መብት ተሟጋች ተቋም በበኩሉ በቦምብ ጥቃቱ የ106 ሰዎች ሕይወት ማለፉን ጠቅሷል። የተባበሩት መንግስታት ተቋም ያወጣው መረጃ በበኩሉ ከጥቃቱ ጋር ተያይዞ ስድስት ሆስፒታሎች ላይ የጦር መሳሪያ አደጋ የደረሰ ሲሆን ከእነዚህ ውስጥ ሶስቱ ሆስፒታሎች ሙሉ በሙሉ ከጥቅም ውጪ ለመሆን ችለዋል። በሶሪያ የሚገኝ የአሜሪካውያን የሕክምና ማህበር የተባበሩት መንግስታት ድርጅት ጥቃት ደርሶባቸዋል ካላቸው ስድስቱ ሆስፒታሎች በተጨማሪ ሌላ በርካቶችን በማገልገል የሚታወቅ ሆስፒታል ሙሉ በሙሉ በአደጋው ከጥቅም ውጪ መሆኑን ገልጿል። ከትናንትና ጀምሮ እስካሁን ድረስ ሁሉም አይነት የጦር መሳሪያዎች ሲፈራረቅብን ነበር በማለት ሻምሳ የተሰኘች የሁለት ልጆች እናት ለአልጀዚራ ገልጻለች። ግለሰቡ አክላም የጦር አውሮፕላኖች ከተማውን በተለያዩ የጦር መሳሪያዎች ሲያምሱት እንደነበርና የአየር ድብደባው ጋብ ሲል ደግሞ የሚሳኤል ተኩስ መቀጠላቸውን መስክራለች። በሶሪያ ሰሞኑን የመንግስት ጦር እየወሰደ ያለውን እርምጃ ተከትሎ በደማስቆና አካባቢው ልዩ ጸጥታ ነግሶበታል። ካሊድ አቡላቤድ የተሰኘ የመስክ ዶክተር ክስተቱን ከ2013 ወዲህ እብደት የተሞላበት የሶሪያ መንግስትን ጭካኔ የሚያሳይ ነው ብሎታል። ግለሰቡ ጥቃቱን በቃላት ለመግለጽ እቸገራለሁ፣ እንደዚህ አይነቱ ከባድ እርምጃ በአሌፖ የተከሰተውን አደጋ ያስታውሰናል በማለት ገልጿል። በሶሪያ ባለፉት 2 ቀናት የተወሰደው የጦር ጥቃት ትምህርት ቤቶችን ከመኖሪያ ቤት፣ የገበያ ስፍራዎችን ከሌሎች የአገልግሎት ተቋማት ሳይለይ በሁሉም ላይ አደጋ ያደረሰ መሆኑን ነው አልጀዚራ የዘገበው።
هلا اذا هو بيوقف هون برمي هيك كله برمي، ما في شيء.
مو صار تفجير؟
ጃፓን ከእንጨት የሚሰራ ሰማይ ጠቀስ ፎቅ ልትገነባ እንደሆነ ተሰምቷል። ህንፃው 70 ወለሎች የሚኖሩት ሲሆን ገንብቶ ለማጠናቀቅም 5.6 ቢሊዮን የአሜሪካ ዶላር ወጪ ይሆንበታል ተብሏል። ተጨማሪ አለን።
አንድ የጃፓን ኩባንያ በዓለም ረጅሙን ከእንጨት የሚሰራ ሰማይ ጠቀስ ህንጻ ለመገንባት ማሰቡን ገልጿል። ኩባንያው በፈረንጆቹ 2041 ገንብቼ አጠናቅቃለሁ ያለው ከእንጨት የሚገነባው ሰማይ ጠቀስ ህንጻ ባለ 70 ወለል መሆኑም ታውቋል። ህንጻውን ለመገንባት 10% ብቻ ብረት እጠቀማለሁ ብሏል የጃፓኑ ሲሚንቶ ኩባንያ። 180 ሺህ ኪዩብ ሜትር እንጨት ደግሞ ቀሪው የህንጻው አካል ይሆናል ነው የተባለው። ህንጻው ተገንብቶ ሲጠናቀቅም ወደ 8000 መኖሪያ ቤቶች የሚኖሩት ሲሆን ኩባንያው ምስረታውን በሚያከብርበት ዓመት የሚገነባው ህንጻ አጠቃላይ ወጪው ግን እጅግ በጣም ውድ ነው ተብሏል። 600 ሚሊዮን የጃፓን የን ወይም 5.6 ቢሊዮን የአሜሪካ ዶላር ወጪም ይጠይቃል ተብሏል። 350 ሜትር የሚረዝመው ህንጻ የተፈጥሮ አደጋዎችን እንዲቋቋም ተደርጎ እንደሚገነባም ኩባንያው ገልጿል። ከዚህ ጋር ተያይዞም ጠንካራ የእንጨትና የብረት ኮለኖች የሚኖሩ ሲሆን ይህ መሆኑ ደግሞ በመሬት መንቀጥቀጥ ሳቢያ የሚደርሰውን አደጋ ለመቀነስ ይረዳልም ተብሏል። የጃፓኖች እቅድ ታዲያ ከተፈጥሮ አደጋ በተጨማሪ የአካባቢ አየር ብክለትን በመቀነስ ረገድ ከፍ ያለ ሚና እንዳለውም ተጠቅሷል። በኮንክሪትና በብረት የሚገነቡ ህንጻዎች ለአካባቢ አየር መበከል 8ና 5% ድርሻ እንዳላቸው መረጃዎችም ያመለክታሉ። እንጨት በአንጻሩ ካርበንን አምቆ ስለሚይዝ በዚህ ረገድ ከፍ ያለ አስተዋጽኦ እንዳለውም ይነገራል። ጃፓን በፈረንጆቹ 2010 ለህዝብ አገልግሎት በሚሰጡና ከሶስት ወለል በታች የሆኑ ህንጻዎችን እንጨትን በመጠቀም መገንባት እንደሚገባ የሚደነግግ ህግ ማውጣቷም ይታወሳል። በተመሳሳይ በአሜሪካ ሚኒፖሊስ ባለ 18 ወለል ከእንጨት የተሰራ ህንጻ ለቢሮ አገልግሎት እየዋለ ሲሆን በካናዳ ቫንኮቨር ደግሞ ለተማሪዎች ማደሪያ የሚሆን ከእንጨት የተሰራ ህንጻ ይገኛል። ቢቢሲ ዘገባውን አስነብቦታል። ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ሲተላለፍላችሁ የቆየው የአማርኛ ቋንቋ የዜና ሰዓታችን ይህን ይመስል ነበር። ከቀሪ የአማርኛ ቋንቋ ፕሮግራሞች ጋር መልካም ቆይታ።